السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች ትምህርት የምትሆነው ካሚል ሸምሶ የተባለውን ሰው አላህ እሱንም እኛንም ቀጥተኛውን መንገድ ይምራንና ተጠንቀቁት የሚል ይሆናል ማለት ነው። ሰውን ማስጠንቀቅ መቼም ያለ ማስረጃ ቀላል ነገር አይደለም። ያለ ማስረጃ ከበደልነው አላሁ ስብሓነሁ ወተዓላ ዘንድ ተጠያቂ የምንሆነው እኛ ነን ማለት ነው። ስለዚህ እሱን ተጠንቀቁት ልንል ያስቻለው ምንድን ነው? አሜሪካ በሄደበት የተናገረው ከባድ የሆነ የስህተት ንግግር አለ ማለት ነው። ፍርደ ገምድል ሆኖ የተናገረበት። እንደሚታወቀው ቀጥተኛውን መንገድ የሚከተሉ ሙስሊሞች አሉ። በእስልምና ሽፋን ስር ደግሞ ሆነው ጥመትን የሚያራምዱ፣ ክህደትን የሚያራምዱ፣ ቀብር አምልኮን የሚያራምዱ ቡድኖች አሉ ማለት ነው። ይህ ከሆነ እውነታው ቀጥተኛውን መንገድ ከጥመቱ መንገድ ጋር እኩል እንደሆነ አድርጎ ወይንም ደግሞ የጥመቱን መንገድ ከቀጥተኞቹ መንገድ ጋር አንድ እንደሆነ አድርጎ ማስቀመጥ የበደሎች ሁሉ በደል ነው ማለት ነው። ምክንያቱም የእሳት መንገድና የጀነቱ መንገድ በፍጹም በፍጹም አንድ ሊሆኑ አይችሉም። አሜሪካ ሄዶ ከተናገረው ንግግር ውስጥ ምንን ለማወዳደር ሞክሮ ነው? ሱዳን ውስጥ ያሉ ሱፊዮች የሚባለው እንግዲህ እንደሚታወቀው ሱፊዮች ወደ ቀብር አምልኮ የሚጣሩ፣ አላህን ትተው ወልዮች ይረዱናል ብለው ፍጡራን ላይ የሚንጠለጠሉ ናቸው ማለት ነው። እሱ ምን አደረገ? ሱዳን ውስጥ ያሉትን ሱፊዮች ከኢትዮጵያ ሱፊዮች ጋር አወዳድሮ በሱዳን አይነት እኮ ስታዩት የኢትዮጵያ ሱፊዮች የተውሂድ ሰዎች ናቸው አለ። ጥያቄው ምንድን ነው? እኛ እዚህ ጋር መልስ የምንሰጠው ተውሂድ የተባለው ነገር፣ ሽርክ የተባለው ነገር እንደ ኢኮኖሚ አልጄሪያና ሶማሊያ፣ ሞሮኮና ሱዳን፣ ሱዳንና ኢትዮጵያ እየተባለ የሚወዳደሩ ነገሮች አይደሉም ማለት ነው። ተውሂድ የራሱ ትርጉም አለው። ሽርክ የራሱ ትርጉም አለው። ተውሂድን ያሟላ ትክክለኛውን መንገድ እየተከተለ ያለ ነው። ሽርክን ደግሞ ያጨማለቀ መንገድ የሳተ ነው ማለት ነው። ስለዚህ ተውሂድ ምንድን ነው? ሽርክ ምንድን ነው? ሚዛኑ የሚሰጠው በዛ እንጂ እንደ ጎረቤት ሀገር ስለሆኑ በኢኮኖሚ ሰዎች እንደሚወዳደሩት በሱዳን አኳያ እኮ ሲታይ የኢትዮጵያ ሱፊዮች የተውሂድ ሰዎች ናቸው ተብሎ በፍጹም በፍጹም አይወራም ማለት ነው። ይሄ ከሁለት ነገሮች አይወጣም። ወይ ሰውየው ይሄን ንግግር ሲናገር ስለ ሃይማኖት ምንም የሚያውቀው ነገር የለም። ሁለተኛ ደግሞ ወይ እያወቀ ልቡ ሐቅን በውሸት ሊሸፍን እየሞከረ ነው ማለት ነው። የተናገረውን ንግግር
ህዝባችን መካከል በኢትዮጵያ እንኳን sect ን ብሎ ለማለት ይከብዳል። የኛ ሀገር ሱፍያ ተብሎ የሚባለው የተውሂድ ሰው ነው፣ አህለ ሱና ነው፣ ሱናን የሚከተል ነው። Misinterpret ተደርጎ ቃሉ ራሱ misuse ተደርጓል። ትክክለኛ ሱፍዮች ናቸው። ሁሉም ጋር ሁሉ ነገር ልክ ነው ሊባል አይችልም። በእውቀት ማነስ የሚከሰቱ እዛም እዚህም ብዙ ነገሮች አሉ። In general ግን ኢትዮጵያ ውስጥ ያለን የከሌ sect የከሌ sect የሚባል ነገር ደረጃ የለም ኢትዮጵያ ውስጥ። ይሄንን የሚቃወመኝ ይቃወመኝ፣ የሚደግፍም ይደግፍ። ይሄን በሙሉ ልብ የምናገረው ነገር ነው። ቁጭ
ውስጡ ገብተን ደግሞ እናየዋለን። ህዝባችን መካከል let's say በኢትዮጵያ እንኳን sect ብሎ ለማለትም ይከብዳል አለ። Let's say ያለው ቃል ሲተረጎም እንበልና ማለት ነው። ህዝባችን መካከል እንበልና በኢትዮጵያ እንኳን sect ን ብሎ ለማለት ይከብዳል አለ። Sect ማለት ቡድን ማለት ነው፣ group ማለት ነው። እንመጣበታለን። እኛ ሀገር ሱፍያ ተብሎ የሚባለው የተውሂድ ሰው ነው አለ። አህለ ሱና ነው፣ ሱና የሚከተል ነው አለ። Misinterpret ተደርጎ ቃሉ ራሱ misuse ተደርጓል። Misinterpret ማለት ትክክል ያልሆነ ትርጉም ተሰጥቶት እንጂ ቃሉ ያላግባብ ተጠቅሞ እንጂ፣ misuse ደግሞ ማለት ያላግባብ ተጠቅመውበት እንጂ ያላግባብ ሰዎች ተጠቅመውበታል። ትክክለኛ ሱፍዮች ናቸው አለ። ሁሉም ጋር ሁሉ ነገር ልክ ነው ሊባል አይችልም። በእውቀት ማነስ የሚከሰቱ እዛም እዚህም ብዙ ነገሮች አሉ። In general ግን ኢትዮጵያ ውስጥ ያለን የከሌ sect የከሌ sect የሚባል ነገር ደረጃ የለም ኢትዮጵያ ውስጥ አለ። ይህንን የሚቃወመኝ ይቃወመኝ፣ የሚደግፍ የሚደግፍ፣ ይህን በሙሉ ልቤ የምናገረው ነው አለ። ጥሩ እንግዲህ የሚቃወመኝ ይቃወመኝ ብለህ ራስህ ፍቃድ ሰጥተሃል። አንተ ፍቃድ ባትሰጥም ግን ትክክለኛ ነገር ካልተናገርክ መልስ ይሰጥሃል ማለት ነው። አንተም ሆንክ ማንም ማለት ነው። ህዝባችን መካከል በኢትዮጵያ ውስጥ እንኳን sect ብሎ ለማለት ይከብዳል አልክ። Sect ማለት ቡድን ማለት ነው። እሺ፣ አሕባሽ የሚባል ቡድን፣ አሕባሽ የሚባል sect የለም?
አህባሽን መንግስት ጭኖብናል፣ አህባሽ ወደ መጣበት ወደ ሊባኖስ ይመለስ፣ ድምፃችን ይሰማ ብለን ነው ለዲናችን የታሰርነው፣ 6 ዓመት የታገልነው፣ እስር ቤት የማቀቅነው፣ ሴቶቻችን ጅልባባቸው የተነጠቀው፣ መስጂድ የተደፈረብን ስትሉ አልነበር? ውሸት ነው ማለት ነው። አህባሽ የሚባል ነገር የለም? ኢትዮጵያ ውስጥ ሺአ የለም? አለ። ሂድ ወደ ሰሜን፣ በስነ ስርዓት እየተስፋፉ ነው። ኢትዮጵያ ውስጥ ተክፊር የለም? ኢትዮጵያ ውስጥ ኢኽዋን የለም? ኢትዮጵያ ውስጥ ድብን ያለ ቀብር አምላኪ ሱፊ የለም? ሞልቷል። ስለዚህ እነዚህ sect ኦች እያሉ sect ብሎ ለማለት ይከብዳል አለ። ይሄ እንግዲህ ወንጀል ነው ማለት የውሸት ንግግር። ውሸት ለምን ቀለለ በዚህ ዘመን? ዛሬ እኮ የሚያጅበው normal ኡ ሰው አይደለም የሚዋሸው። Normal ኡ ሰው ስል ቂርአት ያልቀራው ምናምን፣ እሱ እንኳን አረ ውሸት ሐራም ነው ይላል። ውሸት በማን ብሷል? የሃይማኖት ሰዎች ነን በሚሉት ማለት ነው። ኡስታዝ ዑለማ በሚባሉት ውሸት ብሷል ማለት ነው። አላሁ ስብሓነሁ ወተዓላ ከዚህ መጥፎ ባህሪ ይጠብቀን። ዋናው ነገር እቺ ንግግሩ ናት። ለዚህ ትምህርት ዋና ሐሳብ የሆነችኝ ማለት ነው። እኛ ሀገር ሱፍያ ተብሎ የሚባለው የተውሂድ ሰው ነው አለ። ኢንሻአላህ እሱ በማስረጃ ሊመጣ ነው። እውነት ሱፍዮች የተውሂድ ሰዎች ናቸው ወይስ አይደሉም የሚለው ማለት ነው። አህለ ሱና ነው፣ ሱናን የሚከተል ነው አለ። ወላሂ አህለ ሱናዎች አይደሉም፣ ሱናንም የሚከተሉ በፍጹም አይደሉም። እሱን ደግሞ በማስረጃ ከትክክለኛዎቹ የተውሂድ ሰዎች ጋር በማመዛዘን ማለት ነው ሱፍዮችን በማስረጃ እመጣለሁ ማለት ነው። አንደኛ፣ ሱፍዮች ማለት ከሚያምኑበት እምነት ውስጥ ገውስ የጭንቅ ገላጋይ አለ ይላሉ፣ ከአላህ ውጭ ማለት ነው። ቁጥቦች አሉ ይላሉ። ይህን ምድር ከአላህ ውጭ የሚያስተናብሩት አራት ቁጥቦች አሉ ይላሉ። ስማቸውም አብድልቃድር ጀይላኔ፣ ሰይድ በደዊ፣ አሕመድ ዱሱቂ፣ ኢብራሂም ሪፋዒ የተባሉት አራቱ ችካሎች ናቸው፣ አውታዶች ናቸው ብለው ከአላህ ውጭ የመጀመሪያዎቹ የመካ ሙሽሪኮች እንኳን ያላሉትን የሚሉ ሱፍዮች አሉ ማለት ነው። መጀመሪያ ተውሂድ ምንድን ነው፣ ሽርክ ምንድን ነው የሚለውን እንተርጉም። ምክንያቱም ካሚል ምን ብሏል? እኛ ሀገር ሱፍያ ተብሎ የሚባለው የተውሂድ ሰው ነው ስላለ የተውሂድ ሰው አለመሆናቸውን የምናስረግጠው ደግሞ ምን በማድረግ ነው? ተውሂድ የሚለውን ትርጉም ተርጉመን ያን ካሟሉ እውነትም እሱ እንዳለው የተውሂድ ሰዎች ናቸው። ያን ካላሟሉ ደግሞ ሽርክ የሚባለውን ትርጉም ተርጉመን የሽርክ ሰዎች ናቸው፣ የቢድዓ ሰዎች ናቸውና አህለ ሱናም ሊባሉ አይገቡም። ምክንያቱም እነሱ የምን ባለቤቶች ናቸው? የቢድዓ ባለቤቶች ናቸው። አህለል ቢድዓ ነው የሚባሉት። ሱናን የሚከተል ነው ብሏል። ሱናን የሚከተሉ ናቸው ወይ? በማስረጃ ይታያል። በማስረጃ ግን ሲገኝ ምን ይሆናል? እነሱ ጭራሽ ቢድዓን የሚከተሉ ሆነው እናገኛቸዋለን ማለት ነው። ተውሂድ ማለት ምን ማለት ነው? አላሁ ስብሓነሁ ወተዓላን በብቸኝነት ማምለክ ማለት ነው። በሱ ላይ ማንንም ምንንም አለማጋራት ነው። ወላ ጅብሪልን ይሁን፣ ወላ ሚካኤልን ይሁን፣ ወላ ኢሳን ይሁን፣ ወላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይሁን፣ ማንም ይሁን ማን ከአላህ ውጭ ሊመለክ አይገባውም። አላህ ምን ስለሆነ? ላኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ የለም። ወሕደሁ በብቸኝነት ይሰመርበት፣ በብቸኝነት፣ ላ ሸሪከ ለሁ ለሱም አጋር የለውም። ለሁል ሙልክ ንግስና ለሱ ናት። ወለሁል ሐምድ ምስጋና ሁሉ ለሱ ነው። ወሁወ ዐላ ኩሊ ሸይን ቀዲር ሁሉም በማድረግ ላይ ቻይ ነው። ሽርክ ማለትስ ምን ማለት ነው? ሽርክ ማለት ደግሞ አላሁ ስብሓነሁ ወተዓላን እያመለኩ እየጠሩ በሱ ላይ ሸሪካን መደረብ ማለት ነው። ስለዚህ ልክ ሽርክ ሲቀላቀል አላህ ከሸሪካ የጠራ ነውና እነዛ ሰዎች የሚሰሩት ስራ ምን ይሆናል? ውድቅ ይሆናል ማለት ነው። ስራቸው በጠቅላላ ማለት ነው። ከዚህ በፊት የሰሩትም ጭምር ውድቅ ይሆናል ማለት ነው። አላህ ሽርክን በፍጹም አይቀበልም ማለት ነው። ለምሳሌ አላህን ያ አላህ ይሄን አድርግልኝ እያሉ የቦረናው ደግሞ ይሄንን አድርጉልኝ ብሎ ወደ ቦረናው ዞር ሲል ምን አደረገ ማለት ነው? ሁሉን ቻይ የሆነውን አላህ ትቶ ምን ውስጥ ገባ ማለት ነው? ሽርክ ውስጥ ገባ። ስለዚህ የተውሂድ ሰዎች ሳይሆን የሚባሉት አህለ ሽርክ ሙሽሪኮች ነው የሚባሉት ማለት ነው። ከአላህ ውጭ የሚጣሩ ሰዎች። ሁለት ትርጉም አየን ማለት ነው። የምንና የምን? የተውሂድና የሽርክ። የሱናና የቢድዓን ደግሞ እኒ ምክንያቱም እሱ ምን ስላለ አህለ ሱና ነው የሚባሉት አለ። ጥሩ፣ አህለ ሱና በመባል የሚታወቁት የነቢዩ ሰለላሁ ዐለይሂ ወሰለምንና የአራቱ ኹለፋኡ ራሺዲን በመባል የሚታወቁት አቡበክር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ አንሁም የእነሱን ሱና የሚከተሉ ናቸው። እነዚህኛዎቹስ አህለል ቢድዓ የሚባሉት ከነቢዩ ሰለላሁ ዐለይሂ ወሰለም ሱናና ከነዚህ ከአራቱ ቅን ኹለፋኡ ራሺዲን ሱና ወጥተው የራሳቸውን መንገድ አስምረው አላህ ጋር የምንዳረሰው በዚህ መንገድ ነው ብለው የቢድዓ አዲስ መጤ የሆኑ መንገዶችን ያሰመሩ ሰዎች ናቸው ማለት ነው። ስለዚህ ቀጥታ መልስ ወደ መስጠቱ ስንገባ አህለ ሱናዎች እነማን ናቸው? አህለ ሱናዎች ማለት ነው ومن جملة اعتقاد أهل السنة፣ አህለ ሱና በጥቅል ከሚያምኑባቸው ነገሮች ውስጥ إفرادهم الله تعالى አላሁ ስብሓነሁ ወተዓላን መነጠላቸው ነው። بالعبودية በአምልኮ በኩል እሱን ለብቻ ይነጥሉታል። ለእሱ ብቻ ይሰግዳሉ፣ እሱን ብቻ ይለምናሉ፣ በእሱ ላይ ብቻ ይመካሉ፣ እሱን ብቻ ይፈራሉ እና የመሳሰሉትን የአምልኮ ክፍሎች ማለት ነው። አህለሱናዎች አላህን ብቻና ብቻ ነጥለው ነው የሚያመልኩት። ምክንያቱም እሱ وحده በብቸኝነት لا شريك له ለሱም አጋር የለውም። فلا يعبدون እነሱ እኮ የሚያመልኩ አይደሉም። مع الله إلها آخر ሌላን አምላክ ከአላህ ጋር አብረው የሚያመልኩ አይደሉም ማለት ነው። መላይካም ይሁን ነቢይም ይሁን ጂንም ይሁን ሷሊህም ይሁን ድንጋይም ይሁን ዛፍም ይሁን ሚታይም ይሁን ማይታይም ይሁን ማለት ነው። بل يصرفون ይልቁንስ አህለ ሱናዎች የተውሂድ ሰዎች ይሰጣሉ። جميع الطاعة ትእዛዛት የተባሉ በጠቅላላን ያውላሉ፣ ይሰጣሉ። التي أمر الله بها አላሁ ስብሓነሁ ወተዓላ ያዘዘባቸው የሆኑ አምልኮዎችን ይሰጣሉ። أمر إيجاب በግዴታ በኩል የታዘዙ እንደ ሰላት፣ እንደ ጾም፣ እንደ ሐጅ፣ እንደ ዘካ ፈርድ ፈርድ የሚባሉት ማለት ነው። أو استحباب ወይንም ደግሞ በውዴታ የሚሰሩ የአምልኮ ክፍሎችን በጠቅላላ لله ለአላህ ይሰጣሉ። وحده በብቸኝነት لا شريك له ለሱ እኮ አጋር የሚባል የለውም። فلا يسجدون إلا لله ለአላህ እንጂ ለማንም አይሰግዱም። እነማን ናቸው እነዚህ? የተውሂድ ሰዎች ናቸው፣ አህለሱናዎች ናቸው። ካሚል ግን የተውሂድ ሰዎች ናቸው፣ አህለሱናዎች ናቸው፣ ሱናን ነው የሚከተሉት ብሎ የዋሸላቸው ሱፊዮች ምንድን ነው የሚያደርጉት? ለአላህ ሳይሆን የሚሰግዱት አንደኛ ነጃሺ ላይ ትግራይ ማለት ነው፣ ለነጃሺ ቀብር ይሰግዳሉ። ሁለተኛ ቃጥባሬ ላይ ካላህ ውጭ ለቃጥባሬ ቀብር ይሰግዳሉ። ሶስተኛ አብሬት ላይ ካላህ ውጭ ለአብሬት ይሰግዳሉ። ያው በምሳሌ ነው ያመጣሁት እንጂ ብዙ ቦታ ነው ኢትዮጵያ ላይ ምን የሚደረገው ማለት ነው። ካላህ ውጭ ሱፊዮች ቀብር አምላኪዎች አምልኮ የሚፈጽሙት ማለት ነው። የሚያሳዝነው ግን ካሚል አሜሪካ ሲሄድ ጠፋበት መሰለኝ ነገሩ፣ የኛ ኢትዮጵያዊነት ጠፋበት መሰለኝ። ኢትዮጵያ ላይ እኮ ነው ተወልደን ያደግነው። ሱፊዮችን እኮ እናውቃቸዋለን። ቅዳሜ ቀን የሰይድና ኸድር ቀን ነው ብለው ምን የሚያደርጉ ቀን ከፋፍለው የሚያመልኩ፣ ሮብ የጀይላኔ ቀን ነው ብለው የሚያመልኩ ማለት ነው። እነዚህን ሰዎች ማለት ነው በውሸት ምስክርነት ለሚፈልገው ዓላማ ሲል የሚያሳዝነው ማለት ነው አህባሾቹ እንኳን አላመኑትም። ምን ብለው እየጻፉበት ነው? እውነት ከልብህ አምነህበት ነው ወይ ሱፊዮች መልካም ሰዎች ናቸው ምትለው ወይስ ሌላ ዓላማ አለህ እያሉ ዓላማውን ራሱ እየፈተሹበት ነው ማለት ነው። ሁለተኛ ወላ የጦፉን ጠዋፍ እኮ አያደርጉም። ማን? አህለሱና የተውሂድ ሰዎች ኢላ ሊላህ ለአላህ ቢሆን እንጂ ጠዋፍ እኮ አያደርጉም። የት? ቢልበይት ልዓቲቅ በጥንቱ ቤት ካዕባ፣ በተከበረው ቤት ካዕባ ላይ እንጂ ጠዋፍ እኮ ለአላህ አያደርጉም፣ ለአላህም ቢሆን ማለት ነው። አገራችን ላይ የት ሲደረግ አይተሃል? ሱፊዮች የት ነው የሚያደርጉት?
ይሄን አርዕስት የማነሳበት ምክንያት ለምንድን ነው? አሁንም ፈረንጆች ናቸው። እንግሊዝኛው አለ።
Muslims are heading home from Saudi Arabia right now as their yearly pilgrimage known as the Hajj draws to a close. Millions traveled from around the world to the Muslim holy city of Mecca, but some Muslims believe there are other locations that fulfill the Quran's requirements. So for today's GeoQuiz, we're traveling to a remote shrine in eastern Ethiopia. The site we're looking for is the tomb of a 12th century holy man. The shrine is located a few hundred miles from Addis Ababa at the edge of the massive Bale mountain range. And the shrine recently got a facelift thanks to some assistance from the U.S. government. So can you name this shrine where Ethiopian pilgrims worship during the Hajj? The answer is ahead. For today's GeoQuiz, we asked about a remote Muslim shrine in Africa. The shrine is named after a 12th century holy man. The answer is the Sheikh Hussein Shrine in eastern Ethiopia.
ሙስሊሞች በዚህ ሰዓት ይላል። ይሄ ደግሞ የፈረንጅ ጋዜጠኛ ነው፣ የቅድሙ የሀበሻ ነው፣ ካፊር ነው። ይሄም በነገራችን ላይ አሁን በዚህ ሰዓት የዓለም ሙስሊሞች ወደ መካ በሚሄዱበት ሰዓት አለ ኢትዮጵያ ውስጥ ያሉ ሙስሊሞች ግን ሌላ ሐጅ የሚፈጸምበት ቦታ አለ ብለው ያምናሉ አለ። እሱም አናጂና ኑር ሁሴን ውስጥ ነው አሉ።
ከሐጅ በፊት ምን አለ እያሉ ትንሿን ሐጅ እናደርግ እያሉ የት ይሄዳሉ? ኑር ሁሴን ቀብር ላይ ባሌ ኦሮሚያ ክልል ላይ ምን ያደርጋሉ? ቀብር ሊጠውፉ ይሄዳሉ ማለት ነው። የኑር ሁሴንን ቀብር። ይሄ ሽርክ ነው አይደለም? ኩፍር ነው አይደለም? ለነዚህ ሰዎች ጭራሽ የተውሂድ ሰዎች ናቸው ስትል ትመሰክራለህ ማለት ነው። ወላ የንሐሩነ ኢላ ሊላህ። የሱና ሰዎች የተውሂድ ሰዎች እውነተኛዎቹ አህለ ሱናዎች ምን አያደርጉም? ወላ የንሐሩን እርድ እኮ አያርዱም፣ ኢላ ሊላህ ለአላህ ቢሆን እንጂ ለሌላ ለማንም አያርዱም። ባለፈው የለቀኩት አለ አማራ ቲቪ ላይ የተላለፈ ማለት ነው። ባዕድ አምልኮ በሚል ወሎ ላይ የሚሰራውን ሽርክ የሙስሊም ስም ይዘው አይተሃል። ካልደረሰህም ጓደኞችህ አይተውታል። ጉድ ነው እኮ። ዱዓት አለ ዑለማ አለ ይባላል። በየክልላችሁ ያለውን ሽርክ እንኳን የአላህ መብት ሳታስከብሩ ለሰብአዊ መብት ነው ምንጮኸው እያላችሁ በየቦታው ውሸት ትናገራላችሁ ማለት ነው። አማራ ክልል ቲቪ ላይ በታየው ለሰይፉ ጨንገሬ፣ ለአዳል ሞቴ፣ ለሻህምበሶ ለሚሉት፣ ለሻሺት፣ ለራሂሎ ለሚባሉት ለነዚህ ሁሉ ጂኖች እርድ ያርዳሉ። ማን? ሱፍዮች። ወላ የንዙሩነ ኢላ ሊላህ ስለትን እኮ ደግሞ አይሳሉም ለአላህ ቢሆን እንጂ። እነማን? እውነተኛዎቹ የተውሂድ ሰዎች። ሱፍዮችስ የቦረናው ሸህ ሆይ ለሚቀጥለው ዓመት ልጅ ከሰጡን ይኸው ስለታችንን እንሞላለን። የዳናው ሸህ ሆይ ለሚቀጥለው ዓመት ይህን ካደረጉልኝ ይሄው ስለቴን እሞላለሁ እያሉ ካላህ ውጭ ላሉ አካላት ስለት የሚገባው ሱፍያ እንጂ ሌላ ማን ሆነ? ወላ የሕሊፉነ ኢላ ቢላህ ባላህ እንጂ ሌላ በማንም ደግሞ አይምሉም። ማን? የተውሂድ ሰዎች ምን ብለው ይምላሉ? ወላሂ ቢላሂ ተላሂ ብለው የሚምሉት በአንድ አላህ ብቻ ነው። ሱፍዮችስ በማን ይምላሉ? ነቢን እያሉ ከአላህ ውጭ በነቢዩ ሰለላሁ ዐለይሂ ወሰለም ይምላሉ። ይሄ ሽርክ ነው። ገብርኤልን ብሎ እንደመማል ነው። በጅብሪል እንደማይማልበት ሁሉ በነቢዩ ሙሐመድም አይማልባቸውም። መሐላ የሚማለው በአንድ አላህ ብቻ ነው። ወላ የተወከሉን አይመኩም እኮ ደግሞ እውነተኛዎቹ የተውሂድ ሰዎች ኢላ አለላህ በአላህ ላይ ብቻ ቢሆን እንጂ በማንም እኮ አይመኩም። ሱፊዮች ምን ሲሉ መንዙማ አውጥተዋል? አሰላሙ ዐለይካ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ። እሺ ይሄ ምን ትለዋለህ? ይሄ ሽርክ መሆኑን አታውቅም? ይኸው በየቤቱ የሚከፈት መንዙማ ነው። በየሰርጉ የሚከፈት መንዙማ ነው። የክህደት መንዙማ ማለት ነው። ምን አይነት አንቱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይ ልቤ እኮ ባንቱ ላይ ተመካ ብለው ከአላህ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ሲመኩበት የነበረውን አላህ ትተው በፍጡር በሆኑት በሞቱት ነቢዩ ሰለላሁ ዐለይሂ ወሰለም ላይ የተመኩት ማን ናቸው? ሱፍዮች ናቸው። ረበል ዓለሚን ግን የዓለማቱ ጌታ በሱ ላይ ብቻና ብቻ እንድንመካ እንዲህ ብሎ አዞ ሲያበቃ ማለት ነው። ምን ብሎ?
وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا።
ወተወከል ተመካበት ትዕዛዝ ነው። በማ ላይ? በነቢዩ ሙሐመድ ላይ በፍጹም፣ በጅብሪል ላይ በፍጹም፣ በአብሬት ላይ በፍጹም፣ በጀይላኔ ላይ በፍጹም። አለል ሐይ ለዚ ሕያው በሆነው አለዚ ላ የሙት ያ በማይሞተው አለ። ማነው እሱ? አላህ ነው። ተመኩብኝ ያለው በሱ ላይ ብቻና ብቻ ነው። ይሄው አንተ ዛሬ ጥብቅና የቆምክላቸው ሱፍዮች፣ ቀብር አምላኪዎች፣ ሙታንን ተጣሪዎች አላህ ላይ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንመካለን ብለው በካሴት ታትሞ እናንተም አንዳችሁም ለዚህ የክህደት ንግግር አፋችሁንም አልከፈታችሁም፣ መልስም አልሰጣችሁም። የእናንተ አፍ የሚሰራው ፖለቲካ ላይ ነው። የእናንተ አፍ የሚሰራው ተራ ንግግር ላይ ነው። የእናንተ ምላስ የሚሰራው እኛ የምናስተምረውን ተውሂድ፣ እኛ የምናስጠነቅቀውን ሽርክ በመቃወም ላይ ነው። አላሁ ስብሓነሁ ወተዓላ ግን አያያዙ የበረታ ነው። እቀጥልልሃለሁ። ወላ የድዑን አይለምኑም አይጣሩም እኮ ኢላላህ አላሁ ስብሓነሁ ወተዓላን ብቻና ብቻ ቢሆን እንጂ። ለምን ሲጠሩት መልስ የሚሰጠው ሁሉ በእጁ የሆነው አላሁ ስብሓነሁ ወተዓላ ብቻና ብቻ ስለሆነ ማለት ነው። ከዛ ውጭ ከአላህ ውጭ ማንንም ይሁን ማን ብትጠራ ትዋረዳለህ፣ ትከስራለህ። አላሁ ስብሓነሁ ወተዓላ ጥሪ ለሱ ብቻ እንደሆነ እንዲህ ሲል ይነግረናል። وقال ربكم ጌታችሁ አለ፣ ادعوني ለምኑኝ ለምኑኝ፣ أستجب لكم መልስ ሰጣችኋለሁ አለ። አንድ ሁለተኛ وإذا سألك عبادي عني ባሪያዎቼ ስለ እኔ በጠየቁህ ጊዜ ብሎ ለነቢዩ صلى الله عليه وسلم መልእክት አስተላልፎ አላቸው። فإني قريب እኔ እኮ ቅርብ ነኝ ብለህ ንገራቸው። ምን አይነት ቅርብነት? أجيب መልስ ሰጣለሁ፣ دعوة الداع የተጣሪን ጥሪ፣ إذا دعان በጠራኝ ጊዜ፣ فليستجيبوا لي ለእኔ መልስ ይስጡኝ፣ እሺ ይበሉኝ፣ وليؤمنوا بي በእኔ ይመኑብኝ፣ لعلهم يرشدون ይመሩ ዘንድ ይቀኑ ዘንድ አለ الله سبحانه وتعالى ማለት ነው። ስለዚህ ካሚል እንደሚታወቀው መቼም ሱፊዮች ካላህ ውጭ እንደሚጣሩ በማስረጃ አገራችን ላይ ያሉ ትልልቅ ሱፊ የሚባሉት እናንተ ከለላ የምትሰጧቸው ቻናላችሁ ላይ የምታቀርቧቸው ሰዎች የተናገሩትን ቁጭ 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 አደርግልሃለሁ ማለት ነው። ያኔ ማን የተውሂድ ሰው ነው፣ ማን የሽርክ ሰው ነው፣ ማን የሱና ሰው ነው፣ ማን የቢድዓ ሰው ነው፣ ማን ሱናን ተከታይ ነው፣ ማን ቢድዓ ተከታይ ነው የሚለው ይታያል ማለት ነው። አንደኛ ካላህ ውጭ ሱፊዮች እንደሚጣሩና እንደሚለምኑ እናንተው ዘንድ ትልቅ ቦታ ያለው የሽርክ ተጣሪ የሆነው ግለሰብ እንዲህ ሲል ያነበንባል ማለት ነው። ይህን የክህደት ንግግር በዝቶብኛልና አያሌ ነገር ብዙ ነገር በዛብኝ አለ። አቤት ብዬ ልጩህ እባሮቹ በር። አላህን ትቶ ማንጋ ሊጮህ ነው ማለት ነው። የአላህ ባሪያዎች በር ሄዶ ስጡኝ ሊል ነው። ቀልቤን ወደ እሳቸው አድርጌ ሰንዘር ወደ እናንተ ዞር ብያለሁ እያለ ነው። አላህ ግን ምን ብሎ ሲያበቃ ሚጮህበት ሚለመነው በቀጥታ የሚለመነውና መልስ የሚሰጠው ማን ሆኖ ሳለ? አላህ ሆኖ ሳለ። አቤት ጮህኩባችሁ ጌቶቼ ዱስቱራ አላቸው። ጌታ ብሎ ጠራቸው። ካላህ ውጭ ያሉትን እጅ እግሬን አጣጥፌ ሰጥቻችኋለሁ፣ እባካችሁ ጮሄባችኋለሁ። ዱስቱር ማለት ተጣጥፌ እጅ እግሬን ሰጥቼ እናንተ ውስጥ ገብቻለሁ ማለት ነው። እጅ እግራችንን ምንሰጠው ሁለመናችንን ምንሰጠው ለአላህ ነው። ይሄው ካላህ ውጭ ያሉ ፍጡራንን ሊጣራ ነው የእናንተው ሱፊ ማለት ነው። ከሙስጠፋ ይዤ እስከ አቡል በሸር። ሙስጠፋ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሬ እስከ የሰው ልጆች አባት እስከ አደም ድረስ ያሉት አንቢያም ሙርሰልም አንድ እንኳን ሳይቀር ጠራኋችሁ ድረሱልኝ አላቸው። ሊደርሱለት ይችላሉ? አይችሉም። እንግዲህ ሱፊዮች ማለት እነዚህ ናቸው። እነዚህ ናቸው የተውሂድ ሰዎች፣ እነዚህ ናቸው አህለ ሱናዎች፣ እነዚህ ናቸው ሱናን የሚከተሉት። ከላ ቀጥል። ሌላ ደግሞ ማለት ነው ሱፊዮች እንደሚታወቀው መጀመሪያም ላይ ተናግሬ ያለው ካላህ ውጭ ይቺን ምድር የሚያስተዳድሯት አራት ቁጥቦች አሉ፣ ልጅ ይሰጣሉ፣ ሰማይና ምድርን ችካል አድርገው ይዘዋል ብለው ያምናሉ። እነዚህ አራት አውታዶች የሚሏቸው። አገራችን ላይ ግን ቃጥባሬ በመባል የሚታወቁት የሱፊያ ቡድኖች ማለት ነው ምን መንዙማ ነዝመዋል ማለት ነው? የሽርክና የክህደት ንግግር ማለት ነው። ሐታ ምን እስኪሉ ድረስ ማለት ነው የሰው ልጆችን ሁሉ አባት አላህ በሁለት እጆቹ ፈጥሮት ሲያበቃ ሱፊዮቹ ቃጥባሬዎቹ ላይ አቡል ጀበል ለተባለው ለቃጥባሬ ልጅ የተዜመለት የሽርክ መንዙማ ላይ ግን ምን ይላል? የልቅናውማ አሁን ልፈስረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው፣ በፊት የሰራውን ጉድ አሁን ልናገረው። እንግዲህ ድሮ ነበር ሊሉ ነው። ማን? የቃጥባሬ ልጅ አቡል ጀበል በመባል የሚታወቀው የአደም ጭቃ ነው እጁን ያጠቆረው አሉ። አደም ዓለይሂ ሰላም ሲፈጠር የተቦካው ጭቃ ነው የማንን የቃጥባሬ ልጅ አቡል ጀበል የተባለውን እጁን ያጠቆረው አሉ። እንግዲህ ነበር በዛ ጊዜ እያሉ ሊክዱ ነው። ቀጥል። ነበር ያሳመረ ሌሎች ሲያቦኩ መላኢካዎቹ መሆናቸው ነው። የአደምን ጭቃ ሲያቦኩ አቡል ጀበል ነበር ያሳመረው ብለው የክህደት ንግግር የሚናገሩ ሰዎችን ነው ካሚል ምንም ይለን የተውሂድ ሰዎች ናቸው፣ አህለ ሱናዎች ናቸው ሚለን። ይኸው ምን ይላሉ? ስንኙን ሲጨርሱ አቡል ጀበል ግርማ አለው ለመልኩ ይላሉ። አላህ ምን መልስ ሰጣቸው?
قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين؟
قال يا إبليس الله سبحانه وتعالى አለ ኢብሊስ ሆይ ما منعك ምን ከለከለህ أن تسجد ከመስገድ لما خلقت بيدي በእጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ? أستكبرت ኮራህን? أم كنت من العالين ወይስ ከትዕቢተኞች ነበርክን? በማለት አላሁ ስብሓነሁ ወተዓላ ተናገረ ማለት ነው። ተመልከት፣ አላህ በሁለት እጆቼ የፈጠርኩት እያለ የቃጥባሬ ተከታዮች ለማን ይሰጡታል ማለት ነው? አቡል ጀበል ለተባለው አባቱን እንኳን ሲፈጠር ያላየ ቃጥባሬን ማለት ነው። የሰው ልጆች ሁሉ አባትን አደምን የፈጠረው እሱ ነው ብለው እንዲህ አይነት የክህደት ንግግር ሱፍዮች ይናገራሉ። አንተ የተውሂድ ሰዎች ናቸው ያልካቸው ማለት ነው። ቀጥል ምን እንደሚል ሱፍያው ዘመዳችሁ የሽርክ ንግግርን እንዲህ ሲል ይናገራል። በዘመን ያላችሁ ሳዳቶች አኽያር፣ ቀኝ እጄን ጨብጡኝ ወድቄ እንዳልቀር። እንግዲህ ወድቋል። ካላህ ውጭ የሚለምን ሺሊላህ ጌቶቼ አርሂቡ ዱስቱር፣ እርዱኝ፣ ድረሱልኝ፣ እጅ እግር ሰጥቻለሁ፣ መቼም ያለ እናንተ ሁሉም አያምር። እንግዲህ ሁሉ ነገር ማያምረው ያለ አላህ ሲሆን ነው። መሸሻችን መጠጊያችን አላህ ብቻ ስለሆነ በእናንተ የሸሸ ምንም አያፍር አላቸው። አላህ ምን ብሎ ሲያበቃ ፈፊሩ ኢለላህ፣ ወደ አላህ ሽሹ ብሎ ሲያበቃ ጌቶቼ ጌታ ሲል ጠራቸው። ካላህ ውጭ ያሉትን አትለፉኝ፣ አደቤም ባያምር፣ አደብ ማለት ስነ ስርዓት ባይኖረኝም አትለፉኝ አላቸው። አዎ ስነ ስርዓተ ቢስ ነው ካላህ ውጭ ያሉትን የሚለምን። አደበ ቢስ ቡልሃ እንደኔ ቢኖር፣ ስነ ስርዓት የሌለው ሞኝ እንደኔ አይነት ቢኖርም አለ። እውነትህን ነው። አላሁ ስብሓነሁ ወተዓላ ምን ብሏል? ወመን የርገቡ አን ሚለቲ ኢብራሂመ ኢላ መን ሰፊሃ ነፍሰህ፣ ከኢብራሂም ዓለይሂ ሰላም መንገድ ነብሱን ያቄለ ቂል ቢሆን እንጂ ማንም አያፈገፍግም። ባሪያ ሲባል ማጥፋት ዕለት ነው እድር ለናንተ ይገባል ያጠፋን መማር ብሎ ወንጀልን መማር የሚችለው አላህ ብቻ ሆኖ ሳለ ይኸው ሱፊዮች ምን ያደርጋሉ? ካላህ ውጭ ያሉትን ወንጀላችንን ማርልን፣ ወንጀላችንን ማሩልን ይሏቸዋል። ምን ተሰማህ ካሚል ለተናገርከው የቅጥፈት ንግግር ማለት ነው። ውሸት እንግዲህ ከማንም ይምጣ ከማን ውርደትን እንጂ ምንንም አያከናንበው። አሁንም ሱፊዩ እናንተ ዘንድ ትልቅ ቦታ ያለው እንዲህ ሲል ይናገራል ማለት ነው። የአበራ ሙዝ አባት፣ የአብድራህማን አባት፣ የመርየም አባት እንደሚባለው የአብሬት ሼኽን ለማለት ነው። የአበራ ሙዝ አባት የማይደፈር ሲል ጠራቸው። ከደርግ ራሳቸውን ማስጣል ያልቻሉትን ደርግ ወስዶ የደፈራቸውን የአብሬት ሼኽ ማለት ነው። አቤት ይታይልኝ፣ ምን ነው የኔም ዱር የኔንም ጉዳት እዩልኝ እያላቸው ነው። የባሪያዎችን ጉዳት የሚያክመው የሚያነሳላቸው ብቸኛው ረበል ዓለሚንን ትቶ ማለት ነው። ዙሩልኝ ጌቶቼ በአውን በነስር ጌታ ብሎ ጠራቸው የአብሬት ሼኽን። ከዛስ እርዳታችሁና ድልን ስጡኝ አላቸው። እርዳታና ድል የሚጠየቀው ከአንድ አላህ ሆኖ ሳለ ከእጃችሁ ከጅዬ ቆም ያለው ከበር እሳቸው የት እንዳሉም አይታወቅም፣ የት እንደተገደሉም አይታወቅም፣ የት እንደተቀበሩም አይታወቅም። ብቻ ሞተዋል። ደርግ ወስዶ እርምጃ ወስዶባቸዋል። እሱ ምን ሲል ይዋሻል? ከእጃችሁ ከጅዬ ቆም ያለው ከበር ብሎ ኸዛኢኑሁ ቢየዲህ ሁሉ ነገር በእጁ ያለውን ካዝናው በእጁ ያለውን አላህ ትቶ ምንም ነገር የሌላቸው የአብሬት ሼኽ ጋር ያለቀልቃል ማለት ነው። በእናንተ የሸሸ ምንጊዜም አያፍር አላቸው። በሳቸውም ይሁን በማንም በፍጡር የሸሸ ሁልጊዜም ያፍራል፣ በዱንያም ይሁን በአኼራ ብለን መልስ እንሰጥሃለን። ሀጃዬን አውጡልኝ በዛሂር በሲር፣ ያለብኝን ሀጃ በግልጽም ይሁን በስውር አውጡልኝ አላቸው። ሀጃ ማውጣት የሚችለው አላህ ብቻ ነው። ሌላኛው ደግሞ የሽርክ አቀንቃኝ እናንተ ጋር ቦታ ያለው ሱፊ ምን ይላል? ሀቢቢ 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 ነቢዩ ሙሐመድን ነው እንግዲህ የጠራው። መዲና ና ይበሉኝ ብሎ እሳቸውን ይለምናል። መካም ይሁን መዲና ሊጠራን የሚችለው ማን ብቻ ሆኖ ሳለ? የዓለማቱ ጌታ ረበል ዓለሚን ብቻ ሆኖ ሳለ ማለት ነው። አሁንም እጨምርልሃለሁ ሱፍዮች ከሚሰሩት በደል እስልምናን ከማፈራረስ ኢትዮጵያ ሀገራችንን በሱስ በዚህ በአደንዛዥ ቅጠል ከማፈራረሳቸው ጋር አንተ ግን ምን ስትል ጠርተሃቸዋል? ሱናን ተከታይ ስትል ጠርተሃቸዋል። አገር አፍራሽ እንዴት የሱና ተከታይ ይሆናል? ሱፍዮች ናቸው አይደሉም? መውሊድ፣ ሊቃ፣ ሀድራ እያሉ ሰውን ከስራ አስፈትተው ይህን አደንዛዥ ቅጠል እያስቃሙ ሚስቶችን እንዲበድል እያረጉ ሴት ልጁን አረብ አገር ልኮ እዚህ ስራ ሰርቶ ሴት ልጁን ትምህርት ማስተማር ሲገባው ሴት ልጁን አረብ አገር እንዲልክ ወንድም ደግሞ ተቀምጦ እህቱን አረብ አገር ልኮ በእሷ ብር ጫት እንዲቅም ያደረጉት ሱፍዮች ናቸው አይደሉም? ናቸው። እናንተ ሙፍቲ የምትሉት ሰው የመስጂድ ማይክሮፎን ይዞ አላህን ሳይፈራ ምን ብሎ የተናገረ ሰው ነው? ጫት እኮ ሸርጡ ተጠብቆ ስለማይቃም እንጂ መሻኢኾቻችን ጫት ቅመው ዝናብ ያዘንቡ ነበር በማለት የውሸትና የቅጥፈትን ንግግር የሚናገር ነው። እውነት እነዚህ ሰዎች ናቸው ወይ የተውሂድ ሰዎች ስንል እንጠይቀሃለን ማለት ነው ካሚል። ስቀጥልልህ ስለ ጫት ከተዜሙ የማጭበርበሪያ ንግግሮች ውስጥ ሱፊዮች ዘንድ እንዲህ ይላሉ። ጁሉሱ ሰዓቲን ጥቂት ቃቅምና ንገረው ለመውላህ እበሩ ቁምና። ጁሉሱ ሰዓቲን ጥቂት ቃቅምና ጫት ቅመህ ትንሽ ቁጭ በልና ንገረው ለመውላህ ለአላህ ንገረው እበሩ ቁምና ብለው ይቀጥፋሉ ማለት ነው። ዱዓ ለማድረግ ከጫት ጋር ምንም አይነት ግንኙነት የለውም። ዱዓ ማድረግ የፈለገ ሰው እጁን አንስቶ አላህ እንዳለው ለምኑኝ መልስ ሰጣችኋለሁ ብሏል። ለምነህ መልስ ታገኛለህ ማለት ነው። ብር የሚጠይቅ ሰው እንዴት በጫት ብሩን እያጠፋ ሌላ ብር ስጠኝ ይላል አላህን? አንድ ጤና የሚፈልግ ሰው ጥርሱን በጫት እያበላሸ፣ ጨጓራውን በጫት እየገደለ፣ የፍትወት ጠብታውን በጫት ምክንያት እያዳከመ እንዴት ነው የሚለምነው ማለት ነው? የታላችሁ በጫት በኩል አይደለም ድብን ያሉት ሱፊዮች፣ እናንተ ራሱ የመስጂድ ማይክሮፎን ይዘናል ብላችሁ የምታወሩ ሰዎች የታል ስለ ጫት ያስጠነቀቃችሁት? የታል ጫን ብላችሁ ይህን ትውልዱን የገደለ አገርን ያጠፋ መርዝ ቅጠል የታል ያስጠነቀቃችሁት? የሃይማኖት ተጣሪ ነን አይደል የምትሉት? ሙስሊሙን ብቻ አይደለም የምንኖርበትን አገር ተጫውቶባታል አልተጫወተባትም? ጫት ለሲጋራ አሳልፎ ይሰጣል። ጫት ለመጠጥ አሳልፎ ይሰጣል። ጫት ለሺሻ አሳልፎ ይሰጣል። ጫት ለሐሺሽ አሳልፎ ይሰጣል። የታላችሁ? የታልስ የተናገራችሁት? ቀጥል። ስለ ጫት የተነገረ ታስር ሺህ መትረየስ አጥምዶ ከቆመ፣ ከሺህ ፈረሰኛ ተባብሮ ለጉሞ ከቆመ ይበልጣል ደግበል አድቅቆ የቃመ ጠላቱንም ጎድቶ ወዳጁን ጠቀመ ይላሉ። አድቅቀህ ቃም እያሉ በመንዙማ ስም ህዝቡን ሲጣሩ የነበሩ ሱፍዮችን አንተ ምን ትላቸዋለህ? የሱና ሰዎች ናቸው፣ የሱና ተከታዮች ናቸው ትላቸዋለህ። ወላሂ ከላ፣ በፍጹም በፍጹም እነዚህ የተውሂድ ሰዎች አይደሉም። እነዚህ የሱና ሰዎች አይደሉም። እነዚህ ሱናን ተከታይ አይደሉም። ስለ ጫት አንድ ልጨምርልህ። ይሄ ደግሞ የቃጥባሪዎች መንዙማ ላይ ነው የተገኘው። አንተ የተውሂድ ሰዎች አህለሱና ናቸው የምትላቸው ጋር ማለት ነው። ወጣቶች ዘፈኑ በስልት እያዜሙ እያሉ ይጠሩሃል። ሺሊላህ ኢማሙ፣ አላህን አይደለም የሚጠሩት፣ ከአላህ ውጭ ያሉትን አካል ሺሊላህ ኢማሙ እያሉ ይጠሩታል ማለት ነው። ይመጀኑብሃል ቂምሃ እየቃሙ፣ ጫት እየቃሙ መጀን ባንተ ይሁን እያሉ ምን ያደርጋሉ ማለት ነው? ከአላህ ውጭ ያሉን ይጣራሉ ማለት ነው። ስለዚህ ካሚል አላህን ትፈራ ዘንድ ይህ መልስ ተሰጥቶሃል። የተሰጠህ መልስ ልክ ነው ብለህ ከተቀበልክ በአደባባይ አሜሪካ ሄጄ የተናገርኩት ስህተት ንግግር ነው ብለህ እዛም ያሳሳትካቸውን ሰዎች መልስ ስጥ። አለበለዚያ ግን እኛ እናንተ በተናገራችሁ ቁጥር እጃችንን አጣጥፈን ዝም የምንልበት የለም ማለት ነው። እናጋልጣችኋለን ከቁርአንና ከሐዲት ማስረጃ ይዘን። ማስረጃ አለን ካላችሁ ከፊት መታችሁ ማስረጃችሁን ይዛችሁ ብቅ ማለት ነው። አልተበቀር ግን እኛ ወደ ኋላ አንልም ማለት ነው። ኡመተል ኢስላም የቀብር አፈርን እየበሉ ሰዎችን ወደ ሽርክ እየተጣሩ ካላህ ውጭ ጠዋፍ እያደረጉ ካላህ ውጭ ያሉትን እየለመኑ ቀን ከፋፍለው እያመለኩ ጫትን አገራችን ላይ አስፋፍተው ብዙ ቢድዓዎችን ጨምረው ሐሙስ ማታ ነው እየተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ተቀብረው ሲያበቁ ማለት ነው ብድግ ብለው መርሃባ ነቢ መርሃባ ነቢ መጥተዋል ብለው የሚቆሙትን ሱፍዮች የተውሂድ ሰዎች ናቸው አህለሱና ናቸው ሲል ካሚል የመሰከረላቸው የውሸት ምስክር ነው። ካሚል ሸምሱን ተጠንቀቁት እንላለን። ካሚል ከሁለት ነገሮች አይዘልም። አንደኛ ወይ ሙልጭ ያለ እውቀት የሌለው ግለሰብ ነው ማለት ነው። ቁጭ ብሎ ተውሂድ ምንድነው ሽርክ ምንድነው የሚለውን ሊማር ይገባዋል። አይ ያቃል እኮ ተውሂድን ሽርክን እኮ ያቃል፣ አህለሱና እነማን እንደሆኑ ያቃል፣ አህለል ቢድዓ እነማን እንደሆኑ ያቃል ከተባለ ደግሞ ለሱፊዮች እያወቀ ከሆነ የውሸት የመሰከረላቸው ይሄ ደግሞ ከመጀመሪያው ጥፋት የባሰ ነው። አውቆ አጥፊነት ማለት ነው። ሁለቱም ከባባድ ጥፋት ናቸው። ስለዚህ እነዚህ ሁለቱን ያላሟላ ሰው እንዴት የሃይማኖት ሰው ነው ብላችሁ ንግግሩንስ ትሰማላችሁ? ተጠንቀቁት። ማህበረሰቡንም ከሱ አስጠንቅቁ። ከሱ በፊት ከጓደኞቹ እንዳስጠነቀቅኳችሁ አሁንም ከሱ አስጠነቅቃችኋለሁ። ከሌሎች ሰዎችም በእስልምና ሽፋን ከእስልምና ያልሆነን ነገር ከሚሰሩ ሰዎች አላህ ሕይወት እስከሰጠኝ ድረስ በሱና ላይ እስካኖረኝ ድረስ ከማስጠንቀቅ ወደ ኋላ አልልም። የዛሬውን ትምህርቴን በዚሁ ጨርሻለሁ። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ሱብሓነከ አላሁመ ረበና።